አንድ ጊዜ ጴጥሮስ አንድ ጊዜ ምን ሆነ መሰላችሁ? ሰዎች በሚበሉት ነገር ረክሷል ብሎ አሰበ። ከያዕቆብ ዘንድ አንዳንዶች ሲመጡ ከዳኑት ወገን የሆኑትን የገላትያ church type ማለት ነው፣ ፈራና ከዳኑት ከሆናችሁ ትገረዙ ዘንድ ይገባችኋል፣ ከዳኑት ከሆናችሁ እንዲህ ትሉ ዘንድ ይገባችኋል እያሉ የሚጨምሩታል። እግዚአብሔር ከፈጠረው መብል ትርቁ ዘንድ ይገባችኋል፣ እንትን ትሉ ዘንድ ይገባችኋል እያሉ የሚጨምሩት ነገር አለ። ፈራና ጴጥሮስ በግብዝነታቸው ጌታ ኢየሱስ ከፈሪሳውያን እርሾ ምን በሉ ብሎ ግብዞች ነው ያለው። እርሾው ምንድን ነው ስሉ ግብዝነት ነው ያለው። ግብዝነት ከፈሪሳውያን እርሾ ተጠበቋል። ጴጥሮስ በግብዝነታቸው ተስቦ ሲሄድ ጳውሎስ አየ። ምን እንዳለው ስሙት። እንዲህ አለ፣ አንተ አለው አይሁዳዊ ነህ። አዎ። በአሕዛብ ኑሮ መኖር አትፈልግም። አዎ። አሕዛብ በአይሁድ ኑሮ እንዲኖሩ ለምን ግድ ትላቸዋለህ? ከዛስ እኛ እንደ አሕዛብ ከፍጥረታችን ኃጢአተኞች አይደለንም አለና ጥሩ ነን፣ የተሻልን ነን፣ ሕጉ ለኛ ነው፣ መቅደሱ ለኛ ነው ምናምን አለና ወሰደና ቀጥሎ ግን እንዲህ አለ፣ ሰው ክርስቶስ ኢየሱስን በማመን እንጂ በሕግ ሥራ እንዳይጸድቅ አውቀን እኛ እንኳን አሕዛብ ያልሆንን ከፍጥረታችን አይሁድ የሆንን እኔም አንተም አለው ጳውሎስ ክርስቶስ ኢየሱስን አምነናል። ስለዚህ ምንድን ነው ማለት ነው? አይሁዳዊውና አሕዛቡ ስንት ናቸው? እኩል ናቸው። ምክንያቱም ጸጋው ሲመጣ እኩል ናቸው፣ የሚበልጥ የለም። ከፍጥረት ኃጢአተኛ ስላልሆንክ ከጸጋ ውጭ አትድንም። ከፍጥረት ጀምሮ የቁጣ ልጅ አሕዛብ አመፀኛ ስለሆንክ በስራ አትድንም። መልካምን በማድረግ አትድንም። አይሁዳዊ ለእግዚአብሔር የቀረበ አሕዛብ የራቁ አይደሉም። ቀርበው ለነበሩ የምስራች፣ ርቀውም ለነበሩ የምስራች ብሎ ማቅረብ። ይሄ አረፍተ ነገር እኮ ከመጀመሩ በፊት ምን አለ? ያለ ክርስቶስ የነበራችሁ ለተስፋው ቃል እንግዶች ሆናችሁ ከእግዚአብሔር ሩቅ የነበራችሁ አሁን ግን በእርሱ ሆናችሁ ምን ብላችኋል? ቀርባችኋል። እርሱ ሰላማችን ነውና የእግዚአብሔርን ጸጋ እያለ ይላል። የጥል ግድግዳን አፍርሶ ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ። ሃሌሉያ ሃሌሉያ! Wow wow! ተመልከቱት እስኪ ቆይ ተመልከቱት። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ምን አደረገ? እዩት። በውድ ልጁም እንደ ጸጋው ባለጠግነት መጠን፣ እንደ ጸጋው ምን ባለጠግነት መጠን በደሙ የተደረገ ቤዛነታችን። ቅድም ምን ብያችሁ ነበረ? ቅድም ምን ብያችሁ ነበረ? ገላትያ ላይ የእግዚአብሔርን ጸጋ አላጣጥልም፣ በሕግ ከሆነ ክርስቶስ በከንቱ ምን አለ? የክርስቶስ ሞት ከእግዚአብሔር ምን ጋር ይያያዛል? ጸጋ ጋር ይያያዛል። ከጎን ላለው ሰው ለእኔ ጸጋን ሆኖ እንዲመጣ በለው። ክርስቶስ ዋጋ ከፍሎበታል በለ። በነፃ በለ። 1 ቢሊየን አግኝቻለሁ በለ። ስጦታውን የሰጠኝ ሰው ግን በለ የ1 ቢሊየን ዋጋ ከፍሎበታል በለ። Brother፣ ወደ ሲኦል ወርዶ በታች ያሉትን ሁሉ አስገዝቶ ወደ ላይም ወጥቶ በአብ ቀኝ ሲቀመጥ በከንቱ አይደለም። ይህ ወደ ላይ ይወጣ ዘንድ ያለው ወደ ታች የወረደው እርሱ ነውና አይደለም ያለው፣ ሁሉን ይሞላት ዘንድ። ሃሌሉያ! ሁሉን ምን ይዘን ይሞል ከሁሉ በላይ ደግሞ ወጥቷልና። ስለዚህ ክርስቶስ ያልከፈለበት የ circle ጥግ ላንተ ጸጋ ሆኖ አይሰበክልህ። አሁን ግን እነግራችኋለሁ፣ ክርስቶስ ኢየሱስ የወረደበት የሰርክል ጥግ፣ የወጣበት የክብር ልክ ለአንተ እግዚአብሔር በልጁ ያዘጋጀልህ የጸጋ ጉልበት ነው። ከፍሎበታል። እና አሁን 1 ቢሊየን ብርህን የቢሊየን የ100,000 እንደው አልችልም። እርግጥ 1 ቢሊየን ቼክ ነው የሰጠኸኝ። እኔ ግን አቅሜ 100,000 ስለሆነች እሷን እያጠፋው ልኑር አይባልም። ቢሊየኑ መንዝር፣ ጸጋውን ተጠቀም፣ አውጣ። እንደ ሰው መኖር አቁም። በልብህ እምነት ይኑር። ጸጋ መሆኑ ገብተህ የጸጋውን ጉልበት እየገለጥክ ኑር። ስጦታ መሆኑን አውቀህ በስጦታው ተመላለስ። ተመልከቱ ምን እንዳለ፣ ቤዛነታችንን አግኝ፣ እርሱም የበደላችን ምን ስርየት። ተመልከቱ፣ ተመልከቱ። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። ከጎን ላለው ሰው በክርስቶስ እውቀት በለው እየጨመርክ ስትሄድ በፍጹም በለው ወደ ሕግ ትምህርት አትመለስም በለው፣ ወደ ፍልስፍና አትሄድም በለው፣ ወደ ባህል አትገባም በለው፣ ወደ ሰው ስርዓት አትገባም በለው። ነገር ግን በለው በክርስቶስ ትምህርት በጥበብና በእውቀት እየጨመርክ ስትሄድ የጸጋውን አቅም ነው እያየህ የምትሄደው በለው። የጸጋውን ሕይወት ነው እየተካፈልክ የምትሄደው። ባወቅክ ቁጥር፣ በገባህ ቁጥር እየተረዳህ የምትመጣው የጸጋውን ብዛት ነው። የጸጋ ስጦታን ባወቅክ ቁጥር ወደ ሕግ ተመልሰህ ድሮ ቃሚ ነበርኩ፣ አሁን ግን ጨዋ ነኝ እና በጨዋነቴ የሚቀጥል ሕይወት አለኝ አትልም። ጳውሎስ እንደሱ ነው ያለ። ጨዋነቱን አይደለም የሚቀጥለው ላይ ምንድን ነው? በእምነት ጀምራችሁ በምን የምትጨርሷል? በሕግ ስራ። በመንፈስ ጀምራችሁ በምን የምትጨርሱ? በስጋ ወደ ትምክህት የምትመለሱ። ስትጀምሩ በምን ጀምረ? በጸጋ። ምን ኃጢአተኛ ነህ። በኃጢአተኝነት ላይ አምነህ ምን ትላለህ? እኔ ኃጢአተኛ ነኝ። ማን ያዳነህ? ጸጋው ነው ያዳነኝ። አሜን። ጸጋው ነው ያዳነኝ። ጸጋው እኮ ነው ወገኖቼ። በጸጋው የቆምኩ ሰው ነኝ። 72 ነፍስ ገድዬ ነበር አይደለም? 120 ሴት ደፍሬ ነበር። 200 እንትን አድርጌ ነበር። ይሄ ሁሉ ሺህ ሰው ኃጢአትክን ቁጥሩን እየደመርክ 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 ከዛ ምን ትላለህ? የዳንኩት በምንድን ነው? በጸጋ ነው። ኦ ጌታ ይመስገን፣ ሃሌሉያ። አሁን ግን ሐዋርያ ነኝ። አሁን ግን የተሻልኩ ሰው ነኝ። አሁን በጽድቅ መኖር እችላለሁ። አሁን ከኃጢአተኞች ዋና ነበርኩ ያለው ሰውዬ ማለት ነው። አሁን ግን እንዲህ ነኝ። አሁን እንዲህ ነኝ። ጳውሎስ ምን እንደሚል ታውቃላችሁ? ድሮ አሳዳጅ ነበርኩኝ። አዎ በጸጋ ዳንኩ። ከዛስ ይኸውላችሁ እኔ ሐዋርያነት ያለ ከሰው አልተቀበልኩትም። ሐዋርያ ነኝ፣ አገልጋይ ነኝ አለ። እንደ እብድ ሰው ላለሁ በልጣችኋለሁ አለ። ያም ብቻ አይደለም አለ፣ ሰው ባልሰበከበት ቦታ እየዞርኩ ሰበክኩ አለ። ነገር ግን አለ ከኔ ይልቅ ጸጋው ምን አለ ደከመ አለ። አገልግሎቱ በምንድን ነው? በጸጋ። ከሐዋርያት የሚበልጠው ምን በማለት ነው? ጸጋ በመመንዘር ነው። የዛሬ ወር ነግራችኋለሁ። ጸጋ የሚመነዘር ነገር ነው። የሚመነዘር ነው እንዴ? አልገባችሁም? ገብቷችኋል? አልገባችሁም? ሃሌሉያ። ይኸውላችሁ ወገኖቼ፣ ጸጋ የሚመነዘር መጨረሻው የጸጋ ወንጌል መጨረሻውን ትምህርት ነግራችኋለሁ። ስራ አይደለም የጸጋ ወንጌል ትምህርት። የጸጋ ወንጌል ትምህርት የሚመነዘር ነገር ነው። ምን አለ ጳውሎስ ሲናገር ዕብራውያን መጽሐፍ ምዕራፍ 4 ላይ እንዲህ ብሎ ተናገረ። እንግዲህ በሚያስፈልገን ጊዜ የሚረዳንን ምን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል እንቅረብ። ከዛ ጳውሎስ ምን አለ?
የተቀበልኩት ጸጋ ከንቱ አልነበረም አለ። ተሞላሁት አለ። ከዛ በኋላ ከነሱ ምበልጠው አለ። እኔ ግን ሰው ባልሰበክበት እየዞርኩ ምን አልኩት አለ። ከእኔ ይልቅ ጸጋው ደከመ አላለ። ጸጋው መነዘረው። አንተ እንደ እግዚአብሔር ልጅ ለመኖር ተጠርተህ ጸጋ እዚህ ውስጥ ተሸክመህ ወደ ዙፋኑ መጥተህ ምሕረት ተቀብለህ ነገር ግን ወደ ቤት ሄደህ ራስህ ትኖራለህ። No, no፣ መንዝረው። ኢየሱስ ጌታ ነው። መንዝረው። አይኖችህ ተከፍተው የሚመጡ ዘመኖችን መንፈሳዊ realm ን ለማየት ክርስቶስ ብርሃን ሆኖ ብርሃን ሆኖ ዓይንህን አብርቶት እያለ አንተ ግን በጨለማ ወንድምህን በመጥላት ትመላለሳለህ። አልመነዘርከውም። መንዝረው። የተቀበልሽው ብርሃን መንፈሳዊ ዓለምን የሚያሳይህ ነው። ያልመጣ ዘመንን የሚያሳይህ ነው። ይቻላል። Gift ኗ፣ ጸጋኗ፣ ስጦታኗ ለነከሌ ተሰጥቶ ለነከሌ አልቀረም። ክርስቶስ ፀሐይ ነው፣ ያበራል። ሃሌሉያ። ምድር ላይ ደመና ቢበዛ፣ ምድር ጨለማ ውስጥ ብትዋጥም ፀሐይ ማብራቷን ግን አታቆምም። የክርስቶስ ጸጋ ወደ እናንተ መፍሰሱን አላቆመም። የክርስቶስ ጸጋ በእናንተ ውስጥ መሆኑን አያቆምም። ወገኖቼ ኃጢአተኞች እንኳን ብትሆኑ ምን አለ መጽሐፍ ሲናገር? በእናንተ ዘንድ ያሳደረው መንፈስ ይላል ያዕቆብ፣ በቅናት ምን ይላል? ይመኛል። ከዛስ በቅናት ይመኛል ብቻ አይደለም፣ ጸጋን አብዝቶ ምን ይላል? ይሰጣል። ምንድን ነው የሚሰጥህ? ጸጋ። ምን እንድትሆን? ከገባበት ሁኔታ ወጥተህ ከእግዚአብሔር ሕይወት ጋር እንድትጣበቅ፣ የእግዚአብሔር ብቃትና ኃይል እንዲገለጥብህ የጸጋ ጉልበት ይገባባችኋል። እኔ እናገራለሁኝ። አይናችሁ ዛሬ ይከፈታል። ኦ ኦ ኦ እንቀጥለው። ተመልከቱት ምን እንደሚል። ጸጋው ጥበብንና አይምሮን ሁሉ ምን አለልን? አበዛልን። ኦ ጥበቡም አይምሮውም ሁሉም በማን ነው የመጣው? በጸጋው ነው። ተመልከቱት። አሁን ይሄ ነው፣ ይሄ ነው፣ ይሄ ነው ዛሬ የምፈልገው ሐሳብ ይሄ ነው፣ ይሄ ነው። ጸጋው ምን እንደሆነ እዩት። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። እስኪ የእግዚአብሔርን ጸጋ በሉ። እርሱም ወንጌልን መመስከር። የእግዚአብሔር ጸጋ የክርስቶስ የወንጌል የምስራች ነው። ወንጌል ውስጥ ያለው ነገር የእግዚአብሔር ሐሳብ ነው። የእግዚአብሔር ፈቃድ ነው። የማንም አይደለም፣ የእርሱ ብቻ ነው። የማ ብቻ ነው? በአብ ቀኝ ተቀምጠሃል። ማንም አላስቀመጠህም። ያስቀመጠህም እንድትቀመጥም ስራውን የሰራው እግዚአብሔር ነው። ስለዚህ ማንም መጥቶ ሊያስክድ ቢሞክር እንዳትሞክረው። ማንም መጥቶ ሊነግር ቢሞክር እንዳትሰማ። ሁኔታዎች ሊሰብኩ ሲሞክሩ እንዳትሰማ። ያመንኩት ወንጌል ነው የምትለው፣ የሰማሁት የምስራች፣ በክርስቶስ ቤዛነትም ሆነ ክብር የተፈጸመልኝ ጉዳይ ከሰው ያልጀመረ የሰው ያልሆነ ምንድን ነው? ሐሳብ ነው። ምን አለ? በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምን ሚስጥር እኔን እግዚአብሔር አምላክ የመንፈስ ቅዱስን ኃይል ሞልቶኝ በምድር ላይ supernatural power ና life እየገለጥኩ እንድኖር የእግዚአብሔር ፈቃድ ነው። የሁለታችሁ ስምምነት አይደለም እኔን እዚህ አገልጋይ ያደረገኝ፣ የእግዚአብሔር ምንድን ነው? ፈቃድ። ይኸውላችሁ ይሄ ሲገባችሁ ሰይጣን የማትበቁ እንደሆነ ሲነግራችሁ grace የእግዚአብሔር ሐሳብና ፈቃድ ነው። ይገባችኋል የምለው ጸጋ የእግዚአብሔር ምን ሐሳብና ፈቃድ ነው። የእግዚአብሔር ሐሳብና ፈቃድ ከሆነ ልጠራጠረው አልችልም። እኔን አማክሮ አልሞተም። እኔን አማክሮ አልተገረፈም። የእኔ ሁኔታ ሊለዋወጥ ይችላል ብሎ አላደረገውም። ያረገውን ሁሉ ያደረገው ለእኔ ጸጋ እንዲሆን እሱ ስራውን መስራት ነው። አንዳንድ ሰው የእግዚአብሔር ፈቃድ ነው ሲባል ሐሳባዊ ብቻ ይመስለዋል። ሐሳብ ወደ ፈቃድ ተቀይሮ በድርጊት ነው አይደለም? ከተደረገ በኋላ ሊቀየር ይችላል ወይ? ከተደረገ በኋላ ሊቀየር ይችላል። ሐሳብ ወይንም ፈቃድ ከተደረገ በኋላ ይቀየራል። ካልተደረገ ይቀየራል። ሐሳብ ሊቀየር ይችላል። ፈቃድም ሊቀየር ይችላል። ሐሳብ ሊቀየር ይችላል። ፈቃድም ሊቀየር ይችላል። ከተፈጸመ ግን የተፈጸመች ፈቃድ ልብን ደስ ታሰኛለች አላለም ምሳሌ መጽሐፍ? ምን ያለች ፈቃድ? መልእክተኛ መልእክት ልኮ ባይፈጸም እግሩ አጭር የሆነ ሰው አይታችኋል? አንድ እግሩ ከሌላ እግሩ አጭር የሆነ ሰው፣ ያ ሰው ምንድን ነው የሚለው መጽሐፍ? ሐሳቡ ሳይፈጸም ሲቀር አለ አየር ላይ ተንጠልጥሎ ምን ያለ የቀረ ማለት ነው። ሐሳቡ ግማሽ ላይ የተቋረጠ ማለት ነው። መሬት መርገጥ ሲገባ ይገባችኋል የሚለው ምሳሌ መጽሐፍ እንደሱ እኮ ነው የሚለው። ያልተፈጸመ ፈቃድ ተነግሯል፣ ግን መሬት ምን አላለም? አልረገጠም። ከጎን ላለው ሰው የእግዚአብሔር ሐሳብና ፈቃድ በለ ካልተፈጸመ ተጨባጭ ጸጋ አይሆንም በለ። ነገር ግን ተስፋ ነው የሚሆነው በለ። ትንቢት ነው የሚሆነው በለ። ያልተረገጠ ነገር ነው የሚሆነው። ጸጋ ከሆነ ግን በለ it's already given, already ተሰጥቶሃል። ስሙኝ፣ ጸጋ ከሆነ ባለቤቱ አንተ ነህ። ትንቢት ከሆነ ባለቤቱ እሱ ነው። ተስፋ ከሆነ ባለቤቱ እሱ ነው። ጸጋ ከሆነ ግን already ባለቤቱ አንተ ነህ። Account ውስጥ የሚቆጠረው ጸጋ ከሆነ በማን ነው? በእኔ ነው የሚቆጠረው። በጸጋ ተቀብለሃል 1 ቢሊየን ብሩን ተቀብል ብለህ። አውሮፓ ሄጄ ለመጀመሪያ ጊዜ የመኪና ማስታወቂያ ጀርመን ላይ አየሁኝ እና ቴሌቪዥኑ ላይ ሳይ በጣም touch ስላረገኝ ነው የምነግራችሁ። እንትን ነበር revelation። መኪናውን ያሳያል፣ መብራቱን፣ በሩን፣ ውስጡን፣ መሪውን ምናምን በቃ ሲበር ምናምን ያሳያል። ቆሞ ያስረዳል። አየው እንትኑን አየው እንትኑን አየው አየው መኪናው ጎማውን፣ ቸርኪው እያለ በደንብ ያስረዳውና ከዛ በኋላ ቁልፉን ይዞ ማለት ነው ላንተ ነው የገዛውልህ አለው። ይህን መኪናውን በጣም ያሳየውን ያስረዳውን መኪና ላንተ ነው የገዛውልህ አለ። ከዛ ካሜራው ከሚያስረዳው ትልቅ ሰውዬ ካሜራው የተገዛለት ማን ነው የሚለውን ለማየት ዞር ሲል ዳይፐር ያደረገ የ6 ወር ልጅ ሶፋ ላይ ቁጭ ብለዋል። You know what? የ6 ወር ልጅ ሶፋ ላይ ቁጭ ብለዋል። ከዛ ምን አለው? አንተ እስክታድግ እኔ እነዳልሃለሁ። ለካ የልጁ አባት ነው። ሊብሬው ባንተ ግን መንዳት አትችልም። ጸጋ እንደሱ አይደለም። ቁልፍ ነው የሚሰጥህ። Already ተፈጽሟል። ቁልፍ ነው የሚሰጥህ። ባለቤቱ አንተ ነህ። ይኸውላችሁ ተንጠልጥሎ የቀረ ጉዳይ አይደለም ጸጋ። ጸጋ ተንጠልጥሎ እንዳልቀረ ይሄንን ጥቅስ አንብበ ይገባል። ቁጥር 10 ስማው ምን እንደሚል። ቁጥር 10 በዘመኑ ፍጻሜ ያደርግ ዘንድ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ምን ለማለት ነው? ለመጠቅለል ነው። ቀጥሎ ያለውን እዩት። ምን ይላል? እንደ ፈቃዱ ምክር ሁሉን ምን የሚል የሚሰራ። እስኪ ሰርቶታል በሉ። ፈቃዱ በሉ ተፈጽማለች፣ ተደርጋለች፣ ሆናለች።
ፈቃዱ አልቋል፣ አልቋል፣ መሬት ረግጧል። ስለዚህ ነው ጸጋ የሆነው። የእግዚአብሔር ሐሳብ ነው ያንተ በአብ ቀኝ መቀመጥ ስል yes አስቦልኛል ማለት ነው። No፣ በክርስቶስ ሆነ ተቀምጠሃል። ለዚህ ምን ሆኗል ማለት ነው? ጸጋ ሆኗል። Already it's given to you። ተሰጥቶሃል፣ ተሰጥቶሃል። መቀበል እኮ እንደምችል አሁን አየው። Confidence ጨመረ። ወንጌል እርግጠኛ አረገ። ኢየሱስ ጌታ ነው። Have confidence። Already ጸጋ የእግዚአብሔር የሆነውን ሁሉ የእናንተ አድርጎታል። ከጎን ላለው ሰው የእግዚአብሔር ጽድቅ በለው፣ በጸጋ በእምነት ለእኔ ሆኗል። ጽድቄ የእግዚአብሔር ጽድቅ ነው። ከእምነት ከጸጋ የሆነ በክርስቶስ ኢየሱስ በሆነ ጸጋ እንዲያው በክርስቶስ ኢየሱስ በሆነ ቤዛነት እንዲያው በጸጋው ምን ይላሉ? ይጸድቃሉ ብሎ እርሱም አለ በክርስቶስ በማመን የሚገኝ የእግዚአብሔር ምንድነው? ጽድቅ። ጸጋ ሲሆን የእግዚአብሔር ብቃት ላንተ ሲቆጠርልህ ማለት፣ ላንቺ ሲቆጠርልሽ ማለት already አንቺ ሆነ። ስለዚህ ማነኝ እኔ አሁን? ጻድቅ ነኝ። ምን አይነት ጽድቅ ነው ያለ? ጨዋ ሰው፣ መልካም የሰራ፣ የሙሴን ሕግ የሚጠብቅ፣ ለድሃ የሚመግብ፣ ለእግዚአብሔር በመስገድ በምናምን የምታወቅ አይደለሁም። ጽድቄ የእግዚአብሔር ጽድቅ ነው። የኔ ጽድቅማ የመርገም ጨርቅ ነው። ነገር ግን በጸጋ ያገኘሁት የእግዚአብሔር ብቃት ለማ ተቆጥሮልኛል? ለኔ ተቆጥሮልኛል። ለኔ ጸጋ የሆነው ነገር ሁሉ የሱ ብቃት እኔ ባለቤቱ ስሆን ነው። ይገባችኋል የምለው? ስለዚህ እናንተ የእግዚአብሔር ልጆች ናችሁ። የእግዚአብሔር የሆነው ሁሉ የእናንተ ነው። ይህንን ያደረገው ማን ነው? ጸጋው ነው። ሃሌሉያ ሃሌሉያ። እንደ እርሱ እንደ ፈቃዱ ምክር ሁሉን ምን የሚል የሚሰራ እንደ እርሱ ሐሳብ። ሐሳብ አሁን ሐሳብ አይደለም። ጸጋ ላይ ከደረሰ ተፈጽሟል። ካለበለዛ ትንቢት ነው የምትለው፣ ሐሳብ ነው የምትለው። አሁን ግን ትንቢት አይደለም፣ ወንጌል ነው እየተሰበከ ያለ፣ ጸጋ ነው እየተሰበከ ያለ። ሐዋርያው ጳውሎስ የእግዚአብሔርን ጸጋ እርሱም ወንጌልን መመስከር የእግዚአብሔርን ጸጋ ይዞ ይመጣል። ጳውሎስ receive ይላል። I receive ትላል። በምን? በእምነት። ጸጋው በእምነት አድኗችኋል። ጸጋው በእምነት በእናንተ ይገለጣል። ጸጋው ጸጋ ነው። ካለበለዚያ እኔ እንዲህ ብዬ ልንገርህ፣ እምነት ሊሆን እንዴት ይችላል? ጸጋ ካልሆነ እኮ እምነት መሆን ምን አይልም፣ አይችልም። ጸጋ ከሆነ ብቻ ነው እምነት መሆን የሚችለው። አሁን እኛ ከጸጋ በታች ከሕግ ምንድነን? በላይ ነን። ምንድነን አለ? በእምነት ነን አለ። ከጸጋ በታች ነን። ጸጋ ነው አለ። ቀጠለና እኛ ከምንድነን? ስለዚህ ምንድን ነው የሚያስፈልግ ማለት ነው? ጸጋ ስትሰበክ እምነት። You are blessed. You are blessed. In the name of Jesus, you are blessed. Come on, you are blessed. ሟርት፣ ድግምት፣ ቤተሰብ ምናምን የሚለውን ተወውና you are blessed. This is grace. You are blessed. በ blessing ውስጥ ያሉ benefit ኦች ሁሉ በሕይወት ከዚህ ቀን ጀምሮ ይገለጣል። ምክንያቱም አንተ ተባርከሃል። ለመባረክ ምክንያት የለውም። ምንድነው? ጸጋ። ሃሌሉያ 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 ሃሌሉያ። Oh yes. አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅር ብዛት አልችልም ልገልጻ። ሰው ያረገ ጸጋ ነው ታሪኬ ለውጦ ከሞት አስበልጦ ጌታ ሆይ ተመስገን። አሁን ገባችሁ ጥቅሱ? አሁን ገባችሁ? ጸጋ ከመጠን ይልቅ ምን አለ? በለጠ የሚለው፣ ጸጋ ከመጠን ይልቅ በለጠ የሚለው ኃጢአተኞችን ምናምን የሚል ሳይሆን ሞቶና ከሙታን ምን ባለው በተነሳው በእርሱ የግዛት ስርዓት ውስጥ ባለ የህይወት አሸናፊነት grace ነው። ስለዚህ ጸጋ ከሞት ይልቅ በለጠ። ምክንያቱም ክርስቶስ ትንሣኤ ነው። ክርስቶስ ምንድን ነው? ትንሣኤ ነው። ክርስቶስ ሞትም ምን ብለዋል? አሸንፏል። ክርስቶስ ደግሞ የገባበትም ይሁን የተቀመጠበትም ይሁን የወረደበት የተቤዠበት ማንኛውም ጉዳይ ለእኔ ምን ሆኖ ተሰጥቶኛል? ጸጋ። ጸጋ ከመጠን ይልቅ በለጠ። ሞት ሊያሸንፈኝ አይችልም። ከሳሽ ሊያሸንፈኝ አይችልም። ኃጢአት ሊያሸንፈኝ አይችልም። መላእክት ከኔ የተሻሉ ሊሆኑ አይችሉ። መላእክትና ኃይላት ስልጣናት ምን ካሉለት? ከተገዙለት በኋላ። ሰው ያረገኝ ጸጋ ነው ታሪኬ ለውጦ ከሞት አስበልጦ ጌታ ሆይ ተመስገን። ልጅ ያረገኝ ጸጋ ነው ታሪኬ ለውጦ ከሞት ወንጌል የእግዚአብሔር ጸጋ ነው። ወንጌል ምንድን ነው? የእግዚአብሔር ጸጋ። ሂድና ለእናት ንገራት፣ ለአባት ንገረው፣ ለወንድም ንገረው፣ ለጓደኛ ንገረው። የእግዚአብሔር ነፃ ስጦታ ነው። ለአመፀኞች ንገራቸው፣ ለጠንቋዮች ንገሯቸው፣ ለክፉዎች ንገሯቸው፣ ለጨዋዎች ንገሯቸው፣ ለተማሩ ንገሯቸው፣ ላልተማሩ ንገሯቸው። ሰው እንደ ሰው እንዲኖር ሳይሆን ሰው እንደ እግዚአብሔር እንዲኖር ወንጌል ተሰብከዋል። ጸጋ ስለተለቀቀ፣ የእግዚአብሔር ብቃት ለነርሱ በነፃ ስለተሰጠ፣ የእግዚአብሔር ጽድቅ ስለተሰጣቸው፣ የእግዚአብሔር ኃይል ስለተሰጣቸው፣ የእግዚአብሔር ስልጣን ስለተሰጣቸው፣ የእግዚአብሔር መንፈስ ስለተሰጣቸው፣ የእግዚአብሔር የሆነ ሁሉ የነሱ ስለሆነ ሂዱና ንገሯቸው። ወንጌል grace ነው። ወንጌል grace ነው። ተቀበላምና አትጠራጠር። እንዴ እንደዚህ እየኖርኩ ጸጋ ነው ትላለህ እንዴ ዘሌ? አዎ brother፣ ለምን እንደሆነ ልንገር፣ ለምን እንደሆነ ልንገር። ጳውሎስ አንድ ጊዜ እንደዚህ አሰበ። ሶስተኛ ሰማይ ሄደ። ሶስተኛ ሰማይ ሄደና ሶስተኛ ሰማይ ውስጥ ሰው የማይሰማውን ነገር ሰማ። አይደለም ያለው? ሰው ሊነገር የማይችለውን፣ ሰው የማይሰማውን ነገር ምን አልኩ አለ? ሰማው አለ። ሰው የማይሰማውን ነገር ሰማ ጳውሎስ። ከዛ በኋላ praise God፣ ከሰው የተሻልኩ ነኝ አለ። ይገባችኋል ምለው? ምክንያቱም ሰው የማይሰማውን ከሰማ ከሰው ምን ይላል? ይሻላል። ከኔ የምሰማ የምበልጥ አድርጎ እንዳይቆጥረኝ። ጸጋ ከሆነ እኩል ነው። አንዱ ግን ጳውሎስ ይበልጣል ብሎ ሲሰማ ከጳውሎስ ሰው ማይሰማውን የሰማ፣ ማንም ሰው ሊያስብ የማይችለውን ነገር ጳውሎስ ያወራል። የሰው ሐሳብ አይደለማ፣ ሄዶ የሰማው ነው። ሰዎች ሁሉ አያውቁትምና ሲያወራ ይበልጣቸዋል። እና ይበልጣል ሌሎች ሲሉ ከኔ የሚሰማ የምበልጥ አድርጎ እንዳይቆጥረኝ የዲያብሎስ መልእክተኛ ተሰጠኝ አለ። የምበልጥ አድርጎ እንዳይቆጥረኝ። ምን ማለት ነው? ጳውሎስ ሰው ያልሰማውን ነገር ያወራል። ሰው ግን እንደ ሰው ይኖራል። መከራ ይደርስበታል፣ ይጨነቃል፣ ይመቱታል። የሚያወራው ግን እኮ ጉድ ነው። ከሰው ሁሉ ይበልጣል። ግን ወርዶ ታች መልእክተኛው የያዘ ይወግረዋል ማለት ነው። ከዛስ ጌታ ሆይ ይህን ነገር ከኔ ይለይ እንጂ አለ። ይገባችኋል የምለው ከኔ ይለይ እንጂ። በነፃነት ለመኖር፣ በክብር ለመኖር፣ በኃይል ለመኖር፣ በምናምን ለመኖር ተጠርቻለሁ እኮ ይሄ ይለይ አለ። በቃ ዞር ይበልልኝ። 3 ጊዜ ጠየቅኩኛል። ጌታ መጣና እንደዚህ ያለ፣ ጳውሎስ ኃይሌ በድካም ይፈጸማል፣ fulfill ያደርጋል፣ manifest ያደርጋል፣ ይፈጸማል ማለት ይገባችኋል ምለው ኃይሌ በድካም ይፈጸማል። እሱም ብቻ አይደለም እንግዲህ አለ ጳውሎስ የእግዚአብሔር ጸጋ ያድርብኝ ዘንድ። ምን ማለት ነው? በእኔ የምለው ትምክህት ቀርቶ የእግዚአብሔር ብቃት ምን ይልብኝ ዘንድ ይገለጥብኝ ዘንድ ስደክም ያን ጊዜ ምን ይለኛል አለ ደስ ይለኝ። ሃሌሉያ። አትበልጥምም አታንስምም፣ ሁሉ በጸጋ ነው። ቅዱሳን የሚባሉ ከአዳም ፍጥረት ጀምሮ የሉም። በጸጋው የተቀደሱ ብዙ አሉ። ካንተ የተሻሉ ከአዳም ተወልደው ጥሩ ጥሩ ሰዎች የሉም። የሚያቀርቡ ወደ እግዚአብሔር የሚያስጠጉ የሉም። ነገር ግን እንዳንተ ኃጢአተኛ የነበሩ በጸጋው ታጥበው የጸደቁ ነጭ ልብስ ለብሰው እየዘመሩ ነው። ሰማው። ስለዚህ በሰው መሃል ልዩነት እንዳለ ካንተ ይልቅ የሚበልጥ እንዳለ አስበህ የእግዚአብሔርን ጸጋ አታርቅ። የእግዚአብሔር ጸጋ ላንተም ነው። የእግዚአብሔር ጸጋ ከኃጢአተኞች ዋና ለሆኑትም ነው። ተቀበል። ጸጋው አያሳፍርም። ትድንበታለህ፣ ታመልጥበታለህ፣ ነፃ ትወጣበታለህ። ከነኚህ ቅዱሳን ጋር መተባበር ትፈልጋለህ? ሁሉ እንዳንተ አንተም እንደነርሱ እንድትሆን ጸጋውን በእምነት ተቀበል። ጸጋውን በእምነት ተቀበል። ወንጌልን ተቀበል። ከነርሱ ጋር ማህበርተኛ ትሆናለህ። ሃሌሉያ! እንዴት enjoy እንዳረኩኝ አትጠይቁኝ። ምንም ደካሞች ብንሆን ጸጋን ስናስብ ደስ ይለናል። ምንም የማንበቃ ብንመስል ጸጋን ስናስብ ኃይላችን ይታደሳል። ጸጋው አቅም ሆኖናል፣ ድፍረት ሆኖናል፣ ኃይል ሆኖናል። ከሳሾቻችን ብዙ ናቸው። ተቃዋሚዎቻችን ብዙ ናቸው። ኑሮ ይቃወመናል፣ ኃጢአት ይከሰናል፣ ሞት ያስፈራራናል። ነገር ግን በጸጋው እንታመናለን፣ እንታመናለን። ጸጋውን አምነን በትውልድ መሃል እንመሰክራለን፣ እንመሰክራለን፣ እንመሰክራለን። ብቃቱ ከኛ እንደሆነ ልናስብ እንኳን የበቃን አይደለንም። ልናስብ ነገር ግን ብቃቱ ከጸጋው እንደሆነ እናውቃለን። ወገኖቼ enjoy the gospel። በወንጌል ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። በወንጌል ደስ ይበላችሁ፣ ደስ ይበላችሁ። ወንጌል የምስራች ደስታ ነው። ሂዱና ስበኩ። ሂዱና ለጓደኛችሁ ንገሩ። Brother ጸጋ እኮ ነው። ጸጋ ደግሞ የተከፈለበት ነው። ጸጋ ስለሆነ ደግሞ ያንተ አቋም አይፈለግም። ነገር ግን ስጦታ መቀበል ግድ ነው። ለመቀበል ማመን፣ ለተቀበሉት ሁሉ በስሙ ለሚያምኑ ሁሉ።
በስሙ ለሚያምኑ። ለተቀበሉ ሁሉ ሃይማኖታቸውን ለቀየሩ፣ ለተቀበሉት ሁሉ የአባቴ እናታቸውን እምነት ላልተው ይላል። ተቀበለ፣ በእምነት ተቀበለ፣ ተቀበለ። እስካልተቀበልከው ድረስ ልጅ አትሆንም። በስሙ ለሚያምኑ ጸጋ ከድርጅት ያወጣል። አንድ ደቂቃ ስለ ጸጋው አመስግኑ እስኪ። ስለ ሰጠኸኝ ጸጋ፣ የኔ ስለሆነው ጸጋ፣ ስለተፈጸመው ጸጋ፣ በነገር ሁሉ ውስጥ ብቃት እንዲኖረኝ ስላረከኝ አመሰግንሃለሁ። ያንተ ጽድቅ ለኔ ስለሆነ በሉት። ያንተ ኃይል ለኔ ስለሆነ፣ ያንተ ክብር ለኔ ስለሆነ፣ ያንተ ስልጣን በአብ ቀኝ የተቀመጥክበት ለኔ ስለሆነ ሁሉን ስለሰጠኸኝ አመሰግንሃለሁ፣ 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 አመሰግንሃለሁ። ተቀበሉ ደግሞ አትጠራጠሩ። እናንተ ሙሉዋን ናችሁ። እናንተ ብሩካን ናችሁ። አመሰግንሃለሁ፣ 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 አመሰግንሃለሁ። ተመስገን፣ ተመስገን፣ ተመስገን። ከፍ አድርጎ እጃችሁን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በጌታ በኢየሱስ ስም የጸጋው ምስክር ሆናችሁ በትውልድ መሃል ትገለጣላችሁ። ክርስቶስን accessible ታደርጉታላችሁ። በኢየሱስ ስም የሚዳሰስ የሚጨበጥ ጌታ በእናንተ ይታያል። አሜን።